በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህንን መጽሐፈ ኤፍሬም ሶርያዊ ኤፍሬም ለብሓዊ ተናግሮታል። ሶርያዊ በሀገረ ለብሓዊ በተግባር የሰኞ ይህን ቅዱስ ኤፍሬም የያዕቆብ ዘጽንዒት ደቀ መዛሙርት ነው። ያዕቆብ ዘጽንዒትንም ቁጥር ከ300 ነው። ለአውግዞ አርዮስ ሲሄድ አስከትሎት ሂዶ ነበረ። አርዮስ አውግዞ በሃይማኖት ተመልሶ ከዳሩበት ቦታ አምድ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልም ራእይ ያያል። ራእዩ እንደገለጽክልኝ ባለቤት ግለጽልኝ ብሎ ወደ እግዚአብሔር ሲያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነውና በትምህርቱ የሰው ልቡና ብሩህ ያደርጋልና እንዲህም ባለ አርአያ አየኸው አለው። ባስልዮስንም ቁጥሩ ከ300 ነው። ደርሶም ተመልሶ እንደሆነ በደዌ በእርግም ምክንያት ቀርቶ እንደሆነ የቀረበበት ምክንያት አልታወቀም። ከዚያም በኋላ መምህሩ ካወጡበት ሳያገቡ ትቶ መሄድ ፈሊጥ አይደለምና መምህሩን ከወጣበት አግብቶ ስለ ሦስት ነገር ይህንን እንዳለ መጀመሪያ እንደዚህ አለ። ሰው ጋራ ቢጫወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሦስተኛ በመንፈስ ቅዱስ ነው ወይስ የሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን እንዳየው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትራኖስ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፈር ጠምጥሞ መነሰነሱን ቢያዩ የሐር መያዣውን ቢያዩ የወርቅ መስይዞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል እስመ ምስጢረ ይከሥታ ለትሑት እስመ ውእቱ ምውት ነፍስ ኢተኀድር ጥበበ እንዲል ወይርእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። ለመንፈስ ቅዱስ ሁለት ግብር አለው። ወይ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፍአ ነጸብራቀ እሳት የወጣ ሕዝቡን ሲያዋህዳቸው ያያል። ይህንም ትእምርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት፣ ሦስተኛ ተሐዋስያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህንን መናፍቃን ፍጡር ፈጣሪ ይመስላል ያቃጥላልን ብለው እንቃወማለን ይላሉ። አይፈሩም፣ አይፈርሱም። ለከዊነ እሳት ደርሶ ነበረና ያቃጥላል። አራተኛ ስሙ ያውቃል፣ አገር አይጠይቅም። ኤፍሬም ሶርያዊ፣ ኤፍሬም ለብሓዊ ብላችሁ ጥሩኝ፣ ከማዕዘን ቤተ ክርስቲያን በአንድ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጫወቱ ጨዋታው ባይከታተሉት አባቴ ጸልይና ያንተ ቋንቋ ለእኔ ይገልጥልኝ አለው። ጸልዮ የባስልዮስ ቋንቋ ጽርዕ ነው ለኤፍሬም፣ የኤፍሬም ቋንቋ ሥሩስት ነው ለባስልዮስንም ተገልጾላቸው ሲጫወቱ አድረው ሲነጋ አሰናብተኝ፣ አሰናብተኝ ልሂድ አለው። መቼ ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ድቁና፣ ዲያቆን ነው ቢሉ ቅስና ሽሞ ከሀገረ ስብከቱ ሀገር ከፍሎ አስተምሮ ብሎ ሰጠው። ባስልዮስ ይህንን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው፣ ኮፈር ጠምጥመው፣ ካባ ላንቃ ለብሰው ሥጋውን ደሙን እንዲያከብሩ እንዲለውጡ፣ እርሱስ በውስጥ የሚለብሰው ማቅ ነበረ። ከዚያን በኋላ አዝማደ ነገሥት ይላታል። ከአዋልደ ንግሥት ወገን የምትሆን አንዲት ሴት ነበረች። ኃጢአቷ እየጻፈች የምታኖር። ስለምን ቢሉ ለመናገር ብትፈራ አንድም ቢበዛ አንድም ቀን መጥታ እንደ ተጠቀለለ ይዛ አባቴ በዚህ ያለው ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲትም ቀርታ አየች። ዘዕጹብት ለነኪር፣ ለገቢርም ይላታል። ይህንሳ አለችው። ይህንም ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻልም አላት። አሁንም ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ቢገልጡ የወንድማቸው ክብር ቢገልጡ ይወዳሉና። ዳግመኛ ስትመጣ ስትሄድ ደክማ ያለበትን ነውና ቆነና ይሆናት ብሎ ነው። ሄዳ አባቴ በዚህ ያለው ኃጢአትሽንን ይፋቅልሽ በለኝ አለችው። ይህንስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁንም ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ቢገልጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛ ስትሄድ ስትመጣ ደክማ ያለ አባት ነውና ቆነና የሆናት ብሎ ስለሄደች ግን እንደ ቀድሞ በሕይወተ ሥጋ አታገኚውም። ሙቶ ሊቀብሩት ይዘውት ሲሄዱ ታገኚዋለሽ፣ ሳትጠራጠሪ አስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድም ሙቶ ሊቀብሩት ይዘውት ሲሄዱ አገኘችው። ሳትጠራጠር አስከሬኑ ላይ ብትጥለው ተፈቆላት። ይህንም የካህናት ማዕረግ ደግነት ያጠይቃል። በሕይወተ ሥጋ ሳሉ ከሞቱ በኋላም ኃጢአት እንደሚያስተሰርዩ ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። አብሮት ተምሯል። ሊጠይቀው መጣ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ኦ እግዝእትየን ከማን አገኘኸው? መምህራችን አልነገረንም አለው። ነግሮናል እንጂ አልነገረንም፣ ይመስክር ይመስክር ተባብለው ከመቃብር ላይ ቢሄዱ 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወእምድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህንም የቅዱስ ኤፍሬም ጸጋው ክብሩ ነው። ከሞተ በኋላ የሚናገረው አውቆ ማመስገን ሶርያዊ በሀገር ያስገኘው እስከዚህ ነው። ለባሕታዊ በተግባር ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ገቦ፣ ካባ እየሠራ የዓመት ልብሱ የዕለት ምግቡ እያስቀረ ይመጸውት ነበረ። ሲመጸውትም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበረ። ንቋቸው አጥቅተዋቸው ነውን? ስለምንድን ነው ቢሉ ቋንቋቸው ንቋቸው አጥቅተዋቸው አይደለም፣ የእመቤታችን ፍቅር ባያደርሰው ነው። እመቤታችን ከመውደድ የተነሳ እመቤቴ ምስጋናዋን እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶላት እንደ ልብስ ለብሼው፣ እንደ ምግብ ተመግቤው ጠግቤው እያለ ሲመኝ ይኖር ነበረ። የሹትን መግለጽ ለእግዚአብሔር ልማድ ነውና ገልጾላት 14000 ድርሳን አኀዝ እግዚኦ መዋግደ ጸጋ እስኪል ድረስ የሚጸልየው ጸሎት ከሉቃስ ወንጌል የባሳድስን ጸሎት እግዝእትነ ማርያም አውጥቶ 84 84 ጊዜ ይጸልይ ነበረ። ከዕለታት በአንድ ቀን ዕለተ ሰኑይ ጊዜው ነግህ ነው። የነግህ ተግባር አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብም ይዘረጋል። ከዚያን ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት አንቺ ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። በተረቱበት መረታት ልማድ ነውና እፎኑመ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መልአኩ መንፈስ ቅዱስ ይመጽእ ላዕሌኪ ብሏት ነበረና ከዚያን በኋላ ባርከኒ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋ ይጀምራል። ሲያመሰግን ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰትን አስቦ እንዲጽፍ አይደለም ብለህ ደቀ መዛሙርት ያጠናውን ቀለም ከመምህሩ ፊት ስህተት አድርጎ እንዲያደርስ እንደዚያን ነው። ስታስደርሰው ከሰባት ከፍላ አስደርሳዋለች። ስለምን ቢሉ በሰባት ዕለታት መመስገን ፍቃድ ቢሆንም አንድም ሰባት ዕለታት ምሳሌዋ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረታት አራቱ ባህርያት ተገኝተዋል። ከእሷ ለዘኮነ ምክንያተ ፍጥረት በህላዌ እንዲል 10ሩ ፍጥረት ጌታ ተገኝተዋል። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚያን እስከ ብሩህ ሰማይ ሞልቶ የነበረው ውሃ ከሦስት ከፍሎታል። አንዱም እጅ ከላይ ሰቅሎታል፣ ሐኖስ ነው። አንዱም እጅ በዙሪያውን ወስኖታል። አንዱ እጅ አጽንቶ የብርሃን ማኅደር አድርጎታል፣ ጠፈር ነው። ጠፈሩ የእመቤታችን ብርሃን የጌታችን ምሳሌ፣ ይህማ የጠፈር ምሳሌ ሆነች እንጂ መቼም የዕለቲቱ ምሳሌ ሆነች ብሎ የዕለቲቱን የእሷን ጠፈር ከእሷን የነሳው ሥጋ ብርሃን የጌታችን ምሳሌ በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታበቍል ምድር ሐመልማለ ሣዕር ዘይዘርእ በበዘርኡ በበዘመዱ በበአርአያሁ በበአምሳሊሁ ጊዜ በእጁ የሚለቅሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በሚሳር የሚቆረጡ እጽዋት ለሥጋውያን ምግብ የሚሆን ተገኝተዋል። ከእሷንም የመንፈሳዊ ምግብ የሚሆን ጌታ ተገኝተዋልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁም ብርሃነ በገጸ ሰማይ ባለው ጊዜ ለሥጋውያን ምግብ የሚሆን ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷን ለመንፈሳዊ ምግብ የሚሆን ጌታ ተገኝተዋልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታወፅእ ባሕረ ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረሃውን በረው በረው የሚሄዱ አሉ፣ ከዚያን የቀሩ አሉ። በረው በረው የሚሄዱትን የኢጥሙቃን፣ ከዚያን የቀሩትን የጥሙቃን ምሳሌ ያስ ወባረኮሙ ለክልኤሆሙ ባሕቲቱ በረከት ይላል ብሎ በልባቸው የሚሳቡ የሰብአ ዓለም በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን በክንፋቸው የሚበሩ ተመስጦ ያላቸው የሰማዕታት ምሳሌ ዕለቲቱ የእሷን ባሕርይ የጥምቀት ምሳሌ በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኵረ ፍጥረት አዳም ተገኝቷል። ዳግመኛ አዳም ጌታ ከሱ ተገኝቷል። በዕለተ ቀዳሚ ትመሰላለች። በዕለተ ቀዳሚ ሥጋዊ ዕረፍት ተገኝቷል። ወአዕረፈ እግዚእነ እምኵሉ ዘአኀዘ ይገብር እንዲል ከእሷን የመንፈሳውያን ዕረፍት ጌታ ተገኝተዋልና። ውዳሴሃ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ዘይትነበብ በዕለተ ሰኑይ ቢሉም አንድ ነው። ቃሉ ጸሐፊ ነው። እሱ ግን ምስጋናዋን ፈቀደ እግዚእ ብሎ ይጀምራል። በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። 5500 ዘመን በግብርናተ ዲያብሎስ የነበረ አዳም ነፃ ያደርገው ዘንድ ወደደ። እኁዘ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያተ ጽጌያት ወፍሬያተ ትሩፋት እስመ ወገብረ ወልደ እንዲል ወክብረ ወልድ ይላል። አንድም ያዘነ የተከዘ አዳም ሊያድነው ወደደ። አዳም የቤት ፊት ልማድ አላገኘውም። ቤተ ፊት በዚህም ጊዜ እበላ እጠጣ ነበረ፣ በዚያን ጊዜ ተድላ ደስታ አደርግ ነበር እያለ ያዝናል። እርሱ ግን አትብላ ያለኝ ዕፀ በለስ በልቼ ከፈጣሪዬን ትእዛዝ ወጣሁ ብሎ ነውና። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአት እንዲል። አንድም ጌታ ያዘነ የተከዘ ሆኖ አዳም ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። አመሰግነኝ ብትለው ምነው ወደ ሌላ ሄዶ ቢሉ ወደ ሌላ መሄድ አይደለም፣ አዳም እስከምትለው መጥታ ነበረና ቢያየውም አነሳው። አንድም ነገር ከስሩ ውሃ ከጽሩ እንዲሉ አዳም አባቱ ነውና ከጥንት ጀምሮ ተርኮ ለመናገር ይላል። ቢሆንም ስለምን ፈቀደ እግዚእ አለ ቢሉ መከሪያዋን ሲሻ ከዚያን ሁሉ ታኦፍላ ሉቃስ ዜና ሐዋርያት ጽፈህ ስደድልኝ፣ ጽፈሽ ስደድልኝ ቢሉ እምይእዜ ዕርገቱ ለእግዚእነ እንዳለ መከሪያቸው ሲሻ። ወያግዕዞ ኀበ ዘትካት መንበሩ፣ ወደ ቀድሞ ቦታው ወደ ቀድሞ ክብሩ ይመልሰው ዘንድ ወደደ። ክብሩ ቢሉ ልጅነት፣ ቦታ ቢሉ ገነት። ፍጡር ከሆነ ያለ ቦታው መኖር አይቻልምና ከዚያንም ዘንድ ካልለመደው ያልለመደውን ቢያጡት ደስ ይለዋልና ይህማ ለሰማይ ለምድር ምነው ቦታ አላቸው? ቦታቸው እርሱ አይደለም። አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እደዊሁ ይጸውሩ ዱደ ወይነብሩ ጠፈረ እንዲል ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን ቢሉ የርቀት ምልክት ነው። ንጉሥ የተጻፈውን ሰናፍጭን ኃጢአት እንዲል ካለ ቦታ አትምጣ ብሎ ወስኖ ያዘዋል። ቦታ ርቀው ጊዜ ርስቱ፣ ጉልበቱ፣ ቤቱ፣ ንብረቱ ይመስልለታል። እንደዚያን ሁሉ የሩቅ ምልክት ነው። ሰአሊ ለነ ቅድስት። 5500 ዘመን በግብርና ዲያብሎስ የነበረ አዳም ነፃ ያደረግሽ ልጅሽን እመቤታችን ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎቹ ሴቶች ከነባቢ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ነባቢት ከገቢር ከሐልዮ ንጽሕት ናትና። ወኢረኰሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ድንግል ጽንዕት አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን እምቅድመ ፀኒስ እምቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና ክብርት አለ። ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታት ወለዱ ብለን ነው። እርሷ ግን ወላዲተ አምላክ ብለን ነውና ልዩ አለ። እናትና ከድንግል አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴቶች የሉምና። አይኑ አ ቢሆን አእምሮ ለጎን ሰብአውን አሳድርብን፣ አልፋ አ ቢሆን ለምኝልን ማለት ነው። ልመናውስ ከዚህ በኋላ ስንኳን በእሷ በሌሎችንም የሌለባቸው በቀደመ ልመናዋም የምታስተምር ስለሆነ እንዲህ አለ እንጂ ሰአሊ ለነ ቅድስት ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህንማ እንዳይሆን በግብፃውያን በመጽሐፋቸው በቃላቸው አይገኝምሳ ብሎ ቅዱስ ያሬድ ለዜማው መከፈያ ተናግሮታል። አንድም ኋላ ሊቃውንት ተናግሮታል ይላል።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ብርሃን ብሩህ የሚያመጣ ነውና እንደ አርእስት ሰረቀ ብሎ አነሳ። ፈቀደ ብሎ ነበርና ወዶ አልቀረም። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። ተወልዶም አዳነን። በሥጋ አለ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል። ልደቱን በዘር ያላደረገው እንበለ ዘር ያደረገው ስለምን ነው ቢሉ፣ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱን፣ ቅድመ ዓለም ከአብ